መቼ ተሰበከ ለሚለውም ባለፈው ተመልክተናል። በሞቱና በትንሣኤ መካከል በነበረው ጊዜ ነው። ክፍተት የምትለዋን ነው፣ ጊዜ ነው። ያ በዚህ ነው፣ በዚህ ሰዓት ነው፣ በዚህ ደቂቃ ነው፣ በዚህ ቀን ነው ልንል አንችልም። በዛ ክፍተት በቤተ ክርስቲያን ግን ሳምንትም ተናግረናል። መልስ አድርጋችሁ የምትናገሩት፣ መልስ አድርጋችሁ የምትይዙት በትንሣኤና በሞቱ መካከል ነው የሚለው ትክክል ነው አባባሉ ማለት ነው። ስለዚህ በነበረው ጊዜ እንግዲህ አሁን በሞትና በትንሣኤ መካከል በነበረው ጊዜ፣ ይሄ ሳምንት ስለተናገርኩኝ ብዙ ማብራራት የሚያስፈልገኝ አይመስለኝም። አርብ ነፍሱ ቀጥታ ከስጋ ስትወጣ በሰርክ ወርዳ፣ ሰርክ ማለት ምናልባት ሰርክን የምታውቁ ይመስለኛል። ሰርክ ከ11 እንደዛ ነው የሚሆነው። ወደ 11 ሰዓት ወይ ከ10 ሰዓት በሀገራችን፣ 11 የምንለው በሀገራችን ነው። ምስራቁ መጽሐፍ ቅዱሱ የሚቆጥረው በሀገራችን ስለሆነ እና ሰርክ የሚባለው ከዛን ጊዜ ጀምሮ ነው። ወደዛ ሰርክ የሚባለው ማለት ነው። በሰርክ ወረደች ነው። ለማንኛውም አርብ ይሄ ያ ነው። እንግዲህ አሁን ወደ ዛሬው እንሄዳለን። ሰዎች ለእነዚህ ጥያቄዎች የሰጧቸው ምላሾች በቤተ ክርስቲያን ታሪክ ለዚህ ምንባብ በቤተ ክርስቲያን ታሪክም አይባልም ተባብለናል። ለምን? የቤተ ክርስቲያን ታሪክ መነሻው 1500 ዘመን ላይ አይደለም መነሻው የቤተ ክርስቲያን ታሪክ ተነጋግረናል። ይሄንም ትይዛላችሁ። በቤተ ክርስቲያን ታሪክ ከየት ነው መነሻው ብንባል ከቤተልሔም ነው ብዬ ተናግሬያለሁ። ያ ነው የምናዘው። ይሄ በቤተ ክርስቲያን አንደኛ በቤተ ክርስቲያን ታሪክ ማለት በእነሱ መካከል ነው የተፈጠረው እንጂ እነሱም ደግሞ የጴጥሮስን መልእክት ትተው በራሳቸው መንገድ ስለሄዱ ነው እንጂ የጴጥሮስ መልእክት ይህን ያህል መከፋፈልን መለያየትን የሚያመጣ ሆኖ አይደለም እንደምናየው ከሆነ ማለት ነው። እና ስለዚህ አምስት አበይት አመለካከቶች እንዲወለዱ አድርጓል ነው። ስለዚህ ባላችሁ ወረቀት፣ ወረቀቱ ምናልባት ተለውጧል። የተለወጠው አግኝታችሁት ከሆነ አግኝታችኋል ሁላችሁም። ምክንያቱም ትንሽ ሰፋ ላድርገው ብዬ ሳየው መስፋት አለበት ብዬ ስላመንኩ ማለት ነው። አመለካከት አንድ ኖህ መርከብ እንግዲህ አመለካከት አንድ ብዬ ስናገር ምድቦቹ የተናገሩትን ነው። ገብታችሁ እንደሆነ አምስት ምድብ ነው ያለውና በየምድቡ የተናገሩትን ነው። አመለካከት አንድ ካልኩኝ አሁን በአንድ ተራ ቁጥር ያሉ ሰዎች ስለዚህ ለጴጥሮስ ትምህርት ምን ሰጡ ነው። አሁን ሰው ሰራሽ ነገር ነው የሚናገሩት። ምክንያቱም ትምህርቱ አንድ ሰው ለትምህርቱ ማብራሪያ ሰጣለሁኝ፣ ይሄ ትምህርት እንዲህ አይነት ሀሳብ ነው በውስጤ የፈጠረው ብሎ የሚል ከሆነ ንባቡን ይዞ ነው። ንባቡን ለቆ ለንባቡ አስተያየት እሰጣለሁ ካለ ዝም ብሎ ሜዳ ለሜዳ ነው የሚዞረው ማለት ነው። ይሄ ትክክል አይደለም። እና አመለካከት አንድ፣ ኖህ መርከቡን በሚሰራበት ጊዜ ክርስቶስ በመንፈስ በኖህ ውስጥ ሆኖ በዛን ጊዜ በምድር ላይ ለነበሩትና ባርኮት እንግዲህ ይህንም ባለፈውም ብለናል። አንደኛ ክርስቶስ ተብሎ እዛ በኖህ ዘመን የሚጠቀስበትን ምክንያት የለውም። ባርኮት በኖህ ዘመን ክርስቶስ ብሎ የሚጠቀስ መጽሐፍ ቅዱስም በኖህ ዘመን ክርስቶስ ብሎ አይጠቅስም። የሌለ ነገር ማለት ነው። እና በኖህ ዘመን ማነው የተቀበርኩ ክርስቶስ በመንፈስ በኖህ ውስጥ ሆኖ በዛን ጊዜ በምድር ላይ ለነበሩትና አሁን ደግሞ በወህኒ ወይም በሲኦል በእስር ላይ ለሚገኙ ሰዎች ንስሐንና ጽድቅን በኖህ በኩል ይሰብክ ነበረ አለ። የሚገርም ነገር ነው። በኖህ ዘመን አንደኛ ክርስቶስ በኖህ ዘመን ሰበከ የሚባልበት ምክንያት የለም። አንድ ይሄ። ሁለተኛ በዛን ዘመን ንስሐና ጽድቅ ከተሰበከላቸው እነኛ ሰዎች ጠፉ አሉ። ሰው ንስሐ ከተሰበከለትና ንስሐውን ከተቀበለ እኮ ለመዳን ነው ከሚመጣ ጥፋት። ንስሐ መዳኛ ነው፣ ከጥፋት መዳኛ ነገር ነው። አሁን ስለዚህ ይሄ የሌለ ነገር ነው የሚያወሩት ማለት ነው። አንደኛ የሌለ ነውና ስለዚህ ነበር አለም ለማስፋት እኔ ያስገባሁት ይሄ ማለት ነው። እንደነዚህ ሰዎች አባባል ከሆነ አሁን አባባላቸውን አይተናል። አባባላቸውን በአእምሯችሁ የያዙትና አስፈላጊም ከሆነ መድገም እንችላለን። ይህን አመለካከት በአእምሯችሁ እንይዝና ከዛ በኋላ እኔ የሰጠሁትን አብረን እናያለን ማለት ነው። ኖህ መርከብን ይሄ የሰዎቹ ነው፣ እኔ የጨመርኩት ነገር የለም። ያቀላሁት ርዕስ ሆኖ ስለተቀመጠ ነው። እና በኖህ መርከቡን በሚሰራበት ጊዜ ክርስቶስ በመንፈስ በኖህ ውስጥ ሆኖ በዛን ጊዜ በምድር ላይ ለነበሩትና አሁን ግን በወህኒ ወይም በሲኦል እስር ውስጥ ወይንም እስር ላይ ለሚገኙ ሰዎች ንስሐና ጽድቅን በኖህ በኩል ይሰብክ ነበር። ሰባኪው ማን ነው? አሁን ክርስቶስ። በማን በኩል? የሌለ ነገር ተመልከት። አሁን ይሄንን መልእክቱ ስታነቡት በመንፈስ ሕያው ነው በእርሱም ሄዶ የሚል ነገር አለ። ይሄን ሁሉ ነው የጣሱት። በእርሱም ሄዶ በወህኒ ላሉት ሰበከ ነው መልእክቱ የሚለው። ሄዶንም አወጡት ማለት ነው ከዚህ ውስጥ ማለት ነው። መንፈሱ መሄዱን መጽሐፍ ቅዱሱ ይናገራል። ይሄን አለመጠበቅ ማለት ነው። አሁን ይሄ ሁሉ ምንድን ነው? ኖህ የምትላ ስለመጣች ብቻ ነው፣ ሌላ ነገር አይደለም። እና እንደነዚህ ሰዎች አባባል ከሆነ ስብከቱ የተደረገው በኖህ ዘመን እንጂ በወህኒ አልነበረም አይደል? ምክንያቱም በኖህ ዘመን ነው እያሉ ያሉት። ከጴጥሮስ ትምህርት ጋር አይስማማል ይሄ። እሱ በሲኦል ማነው በወህኒ ለነበሩት ሰበከ ካለ፣ እነሱ ደግሞ ያለምንም ምክንያት ወስደው በኖህ ዘመን ነው ካሉት ምኑን መጽሐፉን አብራሩት? ወይንም ደግሞ መጽሐፉ የሚያነቡትንም አያውቁም ማለት ነው። በሌላ መልኩ አንድ ሰው ካነበበ መጽሐፉ የሚለው እንዲህ ነው፣ እኔ ደግሞ ይህንን ማወራው ለምንድን ነው ብሎ ራሱንም መጠየቅ አለበት። እና አልነበረም። ልብ አድርጉት እንግዲህ እንደነዚህ ሰዎች አባባል ከሆነ ስብከቱ የተደረገው በኖህ ዘመን እንጂ በወህኒ አልነበረም። ይሄ ከጴጥሮስ ትምህርት ጋር ይጋጫል። ወህኒ የተጠቀሰው ነፍሳት ያሉበትን ቦታ ለመግለጽ እንጂ ስብከት በዚያ አልተደረገም ባዮች ናቸው ማለት ነው። ምክንያቱም እነሱ ስብከቱን ወስዶ በኖህ ዘመን እስከወሰዱ ድረስ ስብከቱ በወህኒ አልተደረገም። ስብከቱ በኖህ ዘመን ነው በመንፈስ የተሰበከው ነው እንጂ በሲኦል አልተሰበከም ነው። ጴጥሮስ ግን በትክክለኛው ሰባኪውም መንፈስ ነው፣ ስብከት የተከናወነውም በወህኒ ነው። ይህንን መጽሐፍ ቅዱስ በግልጽ እያየ ይህን እያነበብክ እንዲሁ ዝም ብለህ ተነስተህ በአየር ላይ ሄደህ ሌላ ቦታ የምትሄድበትም ምክንያት የለም። እሺ ቀጥል። ይህ የሰዎች አባባል ባርጉት እንግዲህ አሁን እየተቸን ያለው ነው ማለት ነው። ይህ የሰዎች አባባል የምንባቡን አውድ ያልጠበቀና አውድ ብዬ የምናገረው ጴጥሮስ የሚናገራቸውን ቃላት ማለት ነው። የንባቡን አውድ ያልጠበቀና ከእውነት የራቀ አባባል። አሁን እንግዲህ ይህን አባባላቸውን እንኳን ከመጽሐፉ ጋር ቢያገናኙት አይገናኝም። መጽሐፍ የሚለው ሌላ፣ እነሱ ያመጡት አባባል ሌላ። ስለዚህ ከእውነት የራቀ አባባል ስለሆነ ልብ አድርጉት ከምን ጋር እንደሚጋጨው። በስጋ ሞተ፣ በመንፈስ ግን ሕያው ነው። በእርሱ የተባለው ማን ነው? አካለ ክርስቶስ ነው? አካለ ነፍስ ነው? አሁን በእርሱ የተባለው ልብ አድርጉት። ይሄ ልብ ነው። በእርሱ የሚለው ከዛ መንፈስ ያለውን ነው። በእርሱም ደግሞ ሄዶ፣ ይሄ እንዴት ይቀራል? እንዴት ነው ሄደ እኮ መንፈሱ ሄደ፣ ወደ ሲኦል ሄደ፣ በዛ ሰበከ እያለ ነው። እንዴት ነው ከዚህ ላይ ወርደ ወስደ በኖህ ዘመን ነው የተሰበከው ማለት የምትችለው? ይሄ አእምሮ ማጣት ካልሆነ በስተቀር በምንም ተአምር እንደዛ ሊሆን አይችልም። በወህኒ ሄደው ለነበሩት ነፍሳት ምን ሆነ? ሰበከላቸው። እዚህ ጋር አሁን ላት ይዛላችሁ። ሰበከ ላቸው፣ ባቸውና ላቸው ልዩ አማርኛ ነው የሚያመጣው። ሰበከባቸው ብዬ ብል ለጥሩ ነው። ለምንድነው የሚሆነው? ሰበከባቸው ብል ወይንም አወጀላቸው እና ወይስ አወጀባቸው ብዬ ብል የትኛው ነው ትክክለኛ? የትኛው ነው ጥሩን መንፈስ የሚያሳየው ወይንም ደግሞ ደስታ ነው የያዘው? የትኛው ነው? አወጀላቸው፣ አወጀባቸውስ ብዬ ብል ሌላ ክፉ በስተጀርባ የታወጀው ይሄ ነው ባይባልም ክፉ ነገር እንደተደረገ ነው የሚያሳየው። ምክንያቱም አወጀባቸው ብዬ ካልኩኝ መጣላቸው፣ መጣባቸው አንድ ነው። ይሄ ፊደላ እኮ አንዲት ናት። መልከት፣ ፊደላ አንዲት ናት። አንዲት ፊደል ብዙ ነገር። አሁን ይሄንንም ሳይጠብቁ እናያለን። አሁን ዛሬ በምናየው ላይ መጽሐፉ ግን ሰበከላቸው ካለ ይሄ ምንድነው? ነፃነት ነው የሚያሳየው። ተመልከት፣ ጥሩ ነገር ነው የተነገራቸው ማለት ነው። ሰበከላቸው ከተባለም ሰበከባቸው ቢል ኖሮ እና በወህኒ ሄዶ ለነበሩት ነፍሳት ሰበከላቸው ካለው ከቅዱስ ጴጥሮስ ትምህርት ጋር ይጋጫል፣ የሰዎቹ አባባል ማለት ነው። ቀጥል። ሰዎች እግዚአብሔርን ቃል በሚቃረን መንፈስ እየተመሩ፣ ምክንያቱም የተጻፈውን መመልከት ካልቻል፣ እንደ መጽሐፉም አይምሯችን የማይሰራ ከሆነ የሆነ መንፈስ እየተቆጣጠረን ነው ማለት ነው። ምክንያቱም መጽሐፍ ቅዱስን እያነበብኩ ሐሳቤ ከመጽሐፍ ቅዱስ ውጭ የሆነ ነገር የሚያፈልቅ ከሆነ የሆነ ነገር ተቆጣጥሮኛል ማለት ነው። እንደዛ እንዳይሆን ራስን መጠበቅ ያስፈልጋል። መጽሐፍ ቅዱስን አንደኛ እንደ እውነቱ ከሆነ በጸሎት እግዚአብሔር እርዳኝ፣ አስተምረኝ፣ በዚህ ውስጥ ግለጽልኝ እየተባለ ነው የሚነበበው። እና ከዛ ውጭ በመጽሐፍ ተከትለን ያልገባን ነገር የተሳሳት ነው ወይንም ደግሞ በትክክለኛ አልዋጥልን ያለ ነገር ቢኖር ከኛ የተሻለ ሰው ካለ ያንን ሰው እንጠይቃለን። ወይንም ደግሞ ከዚህ ጋር የሚገናዘብ መጽሐፍ ካለ ያ መጽሐፍ ቅዱስ መጽሐፉን እንመለከታለን እንጂ በራሳችን መንገድ አይደል። እየታየ በግልጽ እየተነገረ ግን ያንን ነገር እንዳንቀበል የሚያደርገን ከሆነ አእምሯችን የሆነ ነገር ተቆጣጥሮታል ማለት ነው። ለዚህ ነው ሰዎች እግዚአብሔርን ቃል በሚቃረን መንፈስ እየተመሩ በወህኒ ላሉት ነፍሳት የኢየሱስ ክርስቶስ ነፍስ የሰበከችው እሷ ናት። የኢየሱስ ክርስቶስ ነፍስ የሰበከችውን ስብከት ምን ለማድረግ ፈለጉ? ሙከራቸው እንደሱ አይደለ? ለማስተባበል ቢሞክሩም ቅዱስ ጴጥሮስ በሥጋ ሞተ፣ በመንፈስ ግን ሕያው ነው፣ በእርሱም ደግሞ ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው ብሎ ያስተማረው ትምህርት ነፍሳት በወህኒ እንደነበሩ ልብ ልንለው የሚገባ የጌታችን ኢየሱስ ክርስቶስ ነፍስ ወደ ወህኒ ሄዳ በወህኒ ለነበሩት ነፍሳት እንደሰበከች በግልጽ ያሳያል። ይሄን መጽሐፉን ከፍተህ ዝም ብለህ ስታየው ማየት ትችላለህ። በቃ በስነ ስርዓቱ በአካለ ስጋ አይደለም የሄደው መንፈስ ነው የሄደው የሚለውና መጽሐፍ ቅዱሱን ገልጠህ ስታየው በትክክል ይነግርሃል። ይሄ ነው። በሌላ መንፈስ ካልተበረዘ በስተቀር ሰው ይሄንን እያነበበ በኖህ ዘመን ነው ሌላ ሌላ ለወደቁት መላእክት ነፍሳት አይደለም እንዲህ ያለው። ልብ ልንለው አንድ ነገር ልብ አድርጉት። ነፍሳት ብዙ ነው። ልብ አድርጉት። ነፍሳት ብዬ ስናገር በብዛት መናገሬ ነው። ነፍሳት ከመላእክት ጋራ የሚጋሩት ስም አላቸው። የሚጋሩት ነፍሳት በሚለው ስማቸው ግን ከማንም ጋር አይጋሩም። ነፍሳት መናፍስት ተብለው ይጠራሉ። ብዙ ስለሆኑ ልብ አድርጉ። ነፍሳት እያልኩ ነው የምናገረው። መንፈስ ከሆነ አንድ ነው። አሁን የክርስቶስ ነፍስ ስለሆነች ነው መንፈስ ተብላ የተቀመጠችው። ብዙ ቢሆኑ ኖሮ ምንድን ነው የሚሆነው? መናፍስት። ይህን ያዙልኝ። ነፍሳት ከአንድ ነፍሳት ብለንም እንጠራለን። እንደገና ደግሞ መናፍስትም ተብሎ ይጠራሉ ማለት ነው። አሁን እንግዲህ ብዙ ነፍሶች ማለት ነው። መናፍስት ብለን ስንጠራ ብዙ ነፍሶች ናቸው። መላእክትንም አንዱ አንድ ከሆነ መንፈስ እንለዋለን። ከአንድ በላይ ከሆኑ ደግሞ መናፍስት እንላለን። በዚህ ስም እየተረዳችሁኝ ነው? በዚህ ስም ሁለቱም ይተባበራሉ ማለት ነው። ማናማ መላእክትና ነፍሳት ባርጉት። መንፈስም ብሎ ከመጣ ይዞት የሚሄደው ንባብ የዛን መንፈስ ማንነት ይገልጻል እንጂ ዝም ብለህ ወስደህ መልአክ ነው ልትለውም አትችልም። ምን ዝም ብለህ ወስደህ ነፍስ ነው ልትለው አትችልም። ዝም ብለህ ወስደህ ርኩስ መንፈስ ነው ልትለው፣ ንባቡ ግን ይመራሃል። ንባቡን ተከትለህ ስትሄድ ያ ንባቡ ወይ ነፍስ መሆኑን ያሳይ ይሆናል። አሁን እዚህ ላይ እኮ የክርስቶስን ምንም አሻሚ ነገር አይደለም። በስጋ ሞተ ካለ በኋላ ነው የመጣው አይደል? ነፍስ መንፈስ የሚለው ማለት ነው። ስለዚህ ወደ መላእክትም አትሄድም፣ ወደ መንፈስ ቅዱስም አትሄድም። በቃ ነፍስ ነው ብለህ ነው የምትወስደው እንጂ ወደ ሌላ አትሄድም። ለምን? አብሮ የመጣው ንባብ ያግድሃል። እንዲህ ብቻውን ከመጣ መንፈስ ብሎ ብቻውን ከመጣና ብቻውን ለነገሩ አይመጣም። ወይ ከወደ ኋላ ይዞ ይመጣል፣ ወይ ወደፊቱ ይዞ ይመጣል። ያን ይዘህ ትተረጉማለህ እንጂ ከዛ ገንጥላ አውጥተህ መንፈስ ስላለ ብቻ ለሌላ ነገር ሰጥተህ ልትተረጉም አትችልም። ይሄ ነው ስህተቱን የሚያመጣ ማለት ነው። መንፈስ ቅዱስ ነው ያስተማረው፣ በመንፈስ ነው ክርስቶስ ያስተማረው ያሉት እኮ ያ መንፈስ የሚለውን ይዘው ወስደው ነው ማለት ነው እንጂ እንደዛ አይደለም። ስለዚህ ነፍስም ብዙ ነፍሳት ብዙ ከሆኑ መናፍስት ይባላሉ። መላእክትም ብዙ ከሆኑ መናፍስት ይባላሉ። በዚህ ይጋራሉ። ሆኖም ግን መላእክት ነፍሳት አይባሉም። ተግባባን? መላእክት ነፍሳት አይባሉም። ነፍሳትም መላእክት አይባሉም። ግልጽ ነው። ግልጽ እየሆነላችሁ ነው። የምናገረው ነገር ግልጽ እንዲሆንላችሁ ነው የምፈልገው። የሚጋሩት ስም አለ፣ የማይጋሩት ስም አለ እያልኩ ነው የተናገርኩ ያለሁት። መንፈስ በሚለው ላይ ነፍስም መልአክም እግዚአብሔርም ሌላም እሱም ወደፊት እናያለን ይጋራሉ። በዚህ ውስጥ ነፍስ የሚለው ነገር እግዚአብሔርም ይጠራበታል፣ መላእክትም ይጠሩበታል፣ ነፍስም ትጠራበታለች። አንድም ብዙም ቢሆን የሚጠሩበት ግን መላእክትና ነፍሳት መንፈስ በሚለው ስም ቢጋሩም ነፍስ በሚለው ግን አይጋሩም። ነፍስ ለማን ብቻ ነው የሚሰጠው? ለነፍሳት ብቻ ነው የሚሰጠው፣ ወይንም ለነፍስ ብቻ ነው የሚሰጠው። ለምንድን ነው ይሄን አበክሬ የምናገረው? ጴጥሮስ ምንድን ነው ያለን? በወህኒ ለነበሩት ነፍሳት አለ። ነፍሳት ካለ ሄደው ዘለው የወደቁ መላእክትን ምን ያመጣዋል? ለምን ይለቁታል? የሐዋርያውን ቃል ለምንድን ነው የተለቀቀው? ያ እሱ ነፍሳት ካለ ነፍሳት ባይልና መናፍስት ብሎ እንኳን ቢያስቀምጥ ኖሮ ቅድም እንዳልኳችሁ ይሻማ ነበረ፣ ያሻማል። ምክንያቱም ለመላእክትም ስለሚሆን መናፍስት ካለ ለመላእክትም ስለሚሆን ያሻማል። አሁን እኮ በማያሻማ ስማቸውን ያስቀመጠው ነፍሳት ብሎ እስካስቀመጠ ድረስ መላእክት ነፍሳት ተብሎ አይጠሩም። ይሄ በግልጽ እንዲታወቅ ነው። እና ስለዚህ ይቃረናል ነው ማን ነው በግልጽ ተቀምጧል ነው ቅዱስ ጴጥሮስ ያስቀመጠው። እሺ የሚቀጥለው አመለካከት ሁለት፣ አንድን ጨርሰናል። አመለካከት አንድን ጨርሰናል። አመለካከት ሁለት፣ ክርስቶስ ከሞተ በኋላ እነዛ ሰዎች ያሉትን ተነጋግረናል። ያሉትም ስህተት መሆኑን ገልጸናል። በተቻለ መጠን አውዱን ለቀውታል። ከክርስቶስ ትምህርት ማነው ከሐዋርያው ትምህርት ጋር ተጋይቷል። ስለዚህ የነዛን አይተናል። አሁን ደግሞ አመለካከት ሁለት፣ ይሄ group ሁለት ማለት ነው። ክርስቶስ ከሞተ በኋላ ወደ ሲኦል ወርዶ በዚያ ለተኮነኑ ሰዎች ሁለተኛ የንስሐ ዕድል በመስጠት ሰበከላቸው። ይሄ ብዙ ነገሩ ወደ እውነት የተቃረበ ነገር ነው። አገላለጽ ካልሆነ በስተቀር ወደ እውነት የተቃረበ ነገር ነው። ይሄ ክርስቶስ ከሞተ በኋላ ነው ያለ። ሰዓቱንም አልተናገረም አይደል? ከሞተ በኋላ ይሄ ትክክል ነው። ልብ አድርጉት። እንግዲህ እኛ አሁን በአካለ ነፍስ በአካለ ስጋ በመስቀል ላይ ነው በአካለ ነፍስ የወረደ የሚለውን ለማብራራት አስገባ ነው እንጂ እንዲሁ ዝም ብሎ ከተቀመጠ አንደኛም ክርስቶስ የሚለውን እዚህ ላይ እንለየዋለን። ምክንያቱም ቅድም ተናግሬ ያለው ምንድን ነው መባል አለበት። እናንተ ስታስቡት በዚህ አባባል ላይ ለዚህ አባባል ማስተካከያ የምታደርጉለት ምንድን ነው እዚህ ላይ ያለው ክርስቶስ ምን ትላላችሁ? ማስተካከያውን አስገብታችሁ ለመናገር ምንድን ነው ክርስቶስ? ኦሮ ቅድም ተናግሬ ያለው ያዙት ያልኳችሁ ለዚህ ነው። ክርስቶስ በአካለ ነፍስ የሚለው ይገባል እዚህ ላይ። ክርስቶስ ክርስቶስ ካልን ስጋውንም ነፍሱንም ስለሚጨምር የወረደችው ነፍስ ስለሆነች ክርስቶስ በአካለ ነፍስ ብለህ ትለያለህ እዚህ ላይ። ሲኦል የወረደው ክርስቶስ በአካለ ስጋ አይደለም። ስጋን ተዋህዶ አይደለም። መቃብር ማን ነው? ስጋ ወደ መቃብር ነው የሄደው እንጂ ወደ ሲኦል አልሄደም የክርስቶስ ስጋ። ስለዚህ ንባቡን አስተካክለን ስናነበው ሰዎቹ ክርስቶስ ብላል። ክርስቶስ እንዳለ ሆነው ንባቡን ወይንም ቃሉን ለማስተካከል ምንድን ነው ማለት ያለብን? ክርስቶስ በአካለ ነፍስ፣ ክርስቶስ ከሞተ በኋላ ብለን በአካለ ነፍስ ወደ ሲኦል ወርዶ በዛ ለተኮነኑት ሰዎች፣ ይሄ ብዙም ችግር የለውም። ነፍሳት ማለት ነበረበትና ለምን ሰዎች ይላቸዋል ነው። ነፍሳት ሰው ከሞተ በኋላ ነፍስ ለብቻዋ በራሷ ስም ትጠራለች እንጂ ሰው ተብላ አትጠራም ለማለት ነው። የሆነ ሆኖ ይሄ ብዙም ችግር የለውም። ብቻ ለተኮነኑት የሚለው አባባል በግልጽ ለማየት ተኮነነ የሚለው በደል የሰራውን ነው አይደል? በደል የሰራ ነው። ኩነኔ ተኮነነ የምንለው በደል የሰራውን ነው። ግን ሄዶ የሰበከው በደል ላልሰሩትም ነው። ሲኦል ውስጥ ያሉት በደል የሰሩ ብቻ አይደሉም። ቅድም ብለናል። መጀመሪያ ለሁሉም ነው ብለናል። ላመነም ላላመነም፣ ለበደለም ላልበደለም፣ በአካለ ነፍስ እዛ ውስጥ ላሉት እና ለማንኛውም ያ ቦታ እንግዲህ የኩነኔ ቦታ በመሆኑ ወይንም ደግሞ ለተኮነነ የሚለው ምንም። ሁለተኛ የንስሐ እድል በመስጠት ሰበከላቸው ይላል። እዚህ ላይ ነው ትንሽ መስተካከል ያለበት እንጂ የተቀረው ወደ እውነት የቀረበ ይመስላል። በንስሐ እድል መስጠት ማለት ንስሐ ምንድን ነው ራሱ? ንስሐ ሰው ከተሳሳተ መንገድ ተመልሶ የሚኖረው ኑሮ ነው። መጀመሪያ ጸጸት ነው። ንስሐ በራሱ ጸጸት፣ በሰራው ነገር ላይ የሚጸጸት። ይሄ እንግዲህ በእግዚአብሔርም ላይ ተነግሯል። መቼም በሰው ቋንቋ ለመናገር እንጂ እግዚአብሔር እንኳን የሚጸጸት አይደለም። በዚሁ በምንማረው በኖህ ትምህርት ላይ እኮ ወነስሐ እግዚአብሔር በእንተ ዘገብሮ ለእጓለ እመሕያው ይላል። እግዚአብሔር ሰውን በመፍጠሩ ተጸጸተ። ይሄ ሰውኛ አነጋገር እንጂ ለእግዚአብሔር የሚመች አይደለም። ሰው ነው አንድን ነገር ሳያውቀው በቃ ያምርልኛል፣ ይበጅልኛል፣ ይሆነኛል፣ ይረባኛል ብሎ ይሰራና ከሰራ በኋላ እሱ እንዳሰበው ሳይሆን ሲቀር ምን ይሆናል? ሰውየው ይጸጸታል። ይሄን ነገር እንደ ሰዓቴንም ጊዜንም ጉልበቴንም በከንቱ ጨረስኩኝ ብሎ ይጸጸታል በዛ ነገር ላይ። እግዚአብሔር ግን እንደዛ አይደለም። ማንኛውንም ነገር ከመስራቱ በፊት ያውቃል። ምንድነው ዋናው ትልቁ ነገር? ሰዎች የበደሉት በደል ምን ያህል ከባድ እንደሆነ ለማወቅ በሰው ቋንቋ ተናገረ እንጂ እግዚአብሔር ሰርቶ የሚጸጸት አምላክ አይደለም። እሱም ብቻ ዋናው ንስሐውን ለመናገር ስለፈለግኩ ነው። እና ስለዛ ለሁለተኛ ንስሐ ሰጣቸው ማለት እኮ አሁን ንስሐ በምድር ቢሰጥ ሰውየው ትላንትና ሌባ፣ ቀጣፊ፣ አጭበርባሪ፣ በቃ ብዙ ነገር እግዚአብሔር የማይወዳቸው ነው። አሁን ንስሐ ውስጥ ነው ያለ ሲባል ያን ሁሉ እርግፍ አድርጎ ትቶ መልካም ነገር እየሰራ ነው ማለት ነው። አሁን እንግዲህ እግዚአብሔር ሆይ ባለፈው ኃጢአቴ ይቅር በለኝ፣ ማረኝ፣ ጊዜ ስጠኝ፣ እንደው በቃ ንስሐዬን ተቀበለኝ። ያ ማለት የንስሐ ጊዜ ማለት ነው። ባርኩት፣ የንስሐ ጊዜ ማለት ነው። እና ስለዚህ ንስሐ የሚባለው ይሄ ማለት ነው። እዛ ግን እንዲህ አይነት የለም። ተመልከት፣ እንዲህ አይነት የለም። አሁን እዛ ከሄዱ በኋላ ንስሐ ሰበከላቸው አንልም። እዚህ ንስሐ የዚህ አይነት ንስሐ አሰባበክና ሰዎች አሁን ንስሐ የሚባል ነገርም ቃላቱ እዛ ላይ መቀመጥ አይችልም። ንስሐ ግባ ማለት ሰው በድለሃል፣ እንዲህ አድርጋል፣ እንዲህ አድርጋል፣ በዚህ ተመለስ፣ እንዲህ ጹም ወይም እንዲህ ጸልይ፣ እንዲህ አድርገህ እግዚአብሔርን ተለማመን ማለት ነው የሚሆነው። ይሄን አይደለም የተሰበከው፣ ይሄን አይደለም ያለው። እና ስለዚህ ዝም ብለው ነው ያሉት። አስተሳሰባቸው እዚህ ላይ ንስሐ የሚለው ትክክል አይደለም ማለት ነው። እሺ፣ አመለካከት 3፣ ክርስቶስ ከሞተ በኋላ ወደ ሲኦል ወርዶ አሁንም ክርስቶስ ከሞተ በኋላ በአካለ ነፍስ ወደ ሲኦል ወርዶ በዛ ለነበሩት ተኮናኞች ድል እንደነሳቸውና ኩነኔያቸውም ከፍጻሜ እንደደረሰ ሰበከላቸው። እሺ፣ እዚህ ላይ ምንድን ነው አሁን ተቃራኒ ነገር አለ? የራሳቸውን ንግግር ተቃራኒ ነገር ይታያቸዋል? የለም፣ አይታያቸውም አይደል? ይሁን እንግዲህ ልብ አድርጉት። ድል መንሳት፣ ድል መንሳት በቃላትም ይሁን ዋናው ትልቁ ነገር ድል በጦርነት ነው የሚታወቀው። ዋናው ትልቁ ነገር ድል ሲነሳ እገሌ ድል ነሳ ከተባለ ወይም የሚዋጉ ክፍሎች ወይም የሚዋጉ ሀገሮች አንዱ አንዱን ድል ነሳ አሸነፈው ማለት ነው የሚሆነው። ውጊያን ነው የሚያሳይ አይደል? እና የሲኦል ወርዶ ድል ነሳቸው። ተመልከት፣ ጦርነት አካሄደ እኮ ነው የሚል፣ ድል እንደነሳቸው፣ ድል እንደነሳቸው ይላል። የተሰቀለው ለነሱ ነው እንጂ በእነሱ ላይ ጦርነት ለመክፈት አይደለም። ድል እንደነሳቸው ምን ያመጣዋል እዚህ ላይ? እነሱ በአካለ ነፍስ ነው ያሉት፣ የጦርነት ሀገርም አይደለም። ሁለተኛ ነገር ደግሞ ድል መንሳቱን በእነሱ ላይ የሚለው ምንም ያመጣው ድል እንደነሳቸውና እነሱ ከነሱ ጋር ጦርነትም አላካሄደም፣ የጦርነት ቦታም አይደለም። ይሄ መሆን እንደገና ደግሞ ታች ወርዶ እኮ የኩነኔያቸው ፍጻሜ እንደደረሰ ሰበከላቸውና ድል እንደነሳቸው የሚል አይቃረንም? ድል ነሳቸው፣ አሸነፋቸው፣ ወጋቸው አይደለም የሚሰጠው። ታች ወርዶ ደግሞ ሰበከላቸው። በዛ ቃል እንኳን በዛ ሄዶ ሰበከባቸው እንኳን ቢል፣ ድል ነሳቸው እንዳለ ሰበከባቸው ቢል እንኳን ትንሽ አማርኛው ይሆናል። ምንም ፍሬ ነገሩ ያ ባይሆንም አማርኛው ሊሆን ይችል ነበር። ግን ይሄ እንዲህ ነው እንግዲህ። አሁን እንግዲህ ከራስ አንደበት የሚወጣውን ቃላት እንኳን በአግባቡ ማስቀመጥ ያልቻሉ ሰዎች የመጽሐፍ ቅዱስን የጴጥሮስን ትምህርት ያብራራሉ ማለት ነው። እንዴት እንደሚናገሩ እንኳን ድል እንደነሳቸው የሚል ያለ አግባብ የገባ ነው። ክርስቶስ ነፍሳትን ነፃ ለማውጣት በአካለ ነፍስ የወረደው ነፍሳት ለማውጣት እንጂ በእነሱ ላይ ድል መንሳቱን ለመንገር አይደለም። ይሄም ስህተት ነው። አመለካከት አራት፣ ክርስቶስ ከሞተ በኋላ በዚህ ነገር ጥሩ ሆኖ እኮ ልብ አድርጉት። እዚህ ዳጎን አሁን የእንትኑ ባይስተካከልም ክርስቶስ ከሞተ በኋላ፣ ክርስቶስ በሞተ በኋላ የምትለው ነገር በጣም ጥሩ እየመጡ ነው ያሉት ማለት ነው። ይሄ ልብ አድርጉት። አንደኛ መጽሐፍ ቅዱስን በራስ ብቻ ማንበብ የወለደው ነው። ይሄ ያለ አስተማሪ እንዴት የነገረኝ ሳይኖር እንዴት ላቅ እችላለሁ እንዳለ ማለት ነው። የኢትዮጵያ ጀንደረባ ያለ አስተማሪ እንዴት ማወቅ እችላለሁ? ማንኛውም መጽሐፍ መሪ ያስፈልገዋል። ዝም ብሎ በራስ ስላነበቡ ነው። በራስ ስላነበቡ ከመጽሐፍ ቅዱሱ ወጡ። በራሳቸው ባህር እየዋኙ ነው ያሉት ማለት ነው፣ በራሳቸው ሀሳብ ውስጥ። እና ክርስቶስ ከሞተ በኋላ ወይንም በአካለ ነፍስ ወደ ሲኦል ወርዶ ምንድን ነው ደግሞ እዛ ጋር በጥፋት ውሃ። አንዱ ደግሞ ለእኔ ሀሳብ ወይንም comment ስጽፍ የጥፋት ውሃ አይደለም፣ ኖህ የዳነው በውሃ ነው ብሎ ጻፈልኝ ማለት ነው። እንዲህ እኮ ነው የሚያብዱት። ከዚህ ሁሉ መጽሐፉ መመልከት አይሻልም? መጽሐፉ ላይ ገብታችሁ ማየት ትችላላችሁ። በብሉይም በሐዲስም የጥፋት ውሃ ተብሎ ጌታ ራሱ በወንጌል በሁለቱም ወንጌል በማቴዎስ ወንጌል ማየት ትችላላችሁ 24 ላይ፣ በሉቃስ ወንጌልም ማየት ትችላላችሁ። የጥፋት ውሃ ብሎ ነው የሚጠራው እንጂ የድነት ውሃ አይደለም። ምን አለ ያ comment ጸሐፊው? የጥፋት ውሃ ለሆነው ለሌሎቹ ነው እንጂ ለኖህ ግን መዳኛ ውሃ ነው። በምን ጠፉ? እሺ ሰዎቹ ውሃ መዳኛ ከሆነ ጥፋቱ ምን ነበረ? ምንድን ነው ጥፋቱ? ዓለምን ያጠፋው እኮ ውሃ ነው። እና እንደዛ ብሎ comment ጽፎ ደግሞ ለዛውም እኮ አረ ስለ እግዚአብሔር አስተውል ይለኛል። ወይ ታተ፣ እኔስ የተቻለኝን ያህል አስተውያለሁ። አንድ የድነት ውሃ ነው የሚል አንድ ፊደል መጽሐፍ ቅዱስ የጥፋት ውሃ ነው። አሁን እንግዲህ ምንድን ነው በዛ አምሳል ዛሬ ያድነናል ይላል። ወደታች ወርዶ ያንን ነው ይዞ የሄዱት። ያ እንመጣበታለን። ምንም በኖህ ዘመን የነበረ ጥፋት ቢሆን በክርስቶስ ጊዜ ያለ ውሃ መዳኛ ቢሆን ይነጻጸራል። ነገሩ ተቃራኒ ነው። ክፉ ነው። ክፉና በጎ ይነጻጸራል፣ ይመሳሰላል። እሱም መጽሐፍ ቅዱስ ገልጸን ወደፊት እናያለን። ይሄ ብቻ አይደለም፣ ክፉ ነገር ለበጎ ነገር ምሳሌ እንደሆነ ማለት ነው። አሁን የኖህ ዘመን የጥፋት ውሃ በክርስትና ዘመን ላለው ለድነት ውሃ ምሳሌ ሆነ ማለት ነው። ያ ነው እንግዲህ ግራ የሚያጋባቸው ማለት ነው። ያን በአግባቡ ስለማያዩት ማለት ነው። እና ስለዚህ የጥፋት የሚለውን ይሄኛ ትክክል ነው የጻፉት። በጥፋት ውሃ ከመሞታቸው ጥቂት ቀደም ብለው አለው። እንግዲህ ይህ ሁሉ እኮ ዝም ብለው ነው የሚያወሩት። ማን ነገራችሁ? ከየት አመጣችሁ? መንፈስ ቅዱስ ነው ወይ ይህን የገለጸላችሁ? ወይስ ከየት ታሪክ አገኛችሁ? ምን የትኛው መንፈስ እንደሚያወራቸው አላውቅም። ንስሐ የገቡትን አለ። ልብ አድርጉት። እሺ ከጥቂት ከጥፋት ውሃ በፊት ቀደም ብለው ንስሐ ከገቡ ይጠፉ ነበር? ንስሐ ትርጉም የለውም። ንስሐ እኮ ከጥፋት መዳኛ ነው። ሰዎች ንስሐ ከገቡ እንዴት ነው በጥፋት ውሃ የሚጠፉት? ተመልከቱ እንዴት ነው የሚጽፉት። ይሄ ሁሉ እንግዲህ ምንድን ናቸው እነዚህ? በዚህም በመጽሐፍ ቅዱስ ላይ ይሄን አስተያየት የሰጡት ሰዎች እውነት መጽሐፍ ቅዱስን የሚማሩ ወይንም መጽሐፍ ቅዱስን የሚያውቁ ወይንም ደግሞ የመጽሐፍ ቅዱስ ተማሪዎች ናቸው ወይስ ዝም ብሎ የማንም ነጋዴው መንገደኛ ነው? እንዴት ነው እንዴ?
የንስሐን ትርጉም የሚያውቅ ሰው እንዲህ አድርጎ ሊጽፍ አይችልም። ንስሐ የገቡ ሰዎች አለ ነፃ መውጣትን በመስበክ ታስረው ከነበሩበት ምንድን ነው purgatory መካነ ንስሐ ማለት ነው፣ የንስሐ ቦታ ማለት ነው፣ ወደ መንግሥተ ሰማያት አስገባቸው። ይሄ ብስልና ጥሬ ማለት ነው። ብስልና ጥሬ purgatory የሚለው ያ ይሄ መካነ ንስሐ የሚለው የሌለ የፈጠራ ነው። ካቶሊክ ቤተክርስቲያን የፈጠረችው ነው ይባላል። እሱን ለመቃወም ነው። ከዚህ በፊትም ነግሬያችኋለሁ። እሱ ማንም ነው የሚቃወመው። ማንም እምነት፣ ማንም ኦርቶዶክሳውያን በሙሉ ነው የሚቃወሙት። ሉተር ብቻ አይደለ የተቃወመው። የንስሐ ቦታ የሚባል ነገር የለም። እና ብስል ከጥሬ ነው ያልኩበት እዛ ጋ ንስሐ የገቡትን ሰዎች ነፃ መውጣትን የምትል ነገር አለ። ነፃ መውጣትን የምትለው ትክክል ነው የሚሆነው። እዛ ውስጥ የተሰበከው ይሄ ነገር ነው። ነፃ ውጡ ነው። እቺ ትክክል ናት፣ ተቀላቀለ እንጂ ነገሩ። እና ካለ በኋላ ወደ መንግሥተ ሰማያት አስገባቸው የምትል ነገር አለች አይደል? ወደ መንግሥተ ሰማያት እንኳን ባይባል ወደ ገነት ገብተዋል። ይሄ እውነት ይዛል። አሁን ጥሬና ብስልን ለይታችሁ እዩት። በዚህ ላይ ብስሉ የትኛው ነው? ጥሬው የትኛው ነው? ብስሉ ነፃ መውጣትን የምትል ትክክለኛ አባባል ነው። ነፃ ለመውጣት ነው እዛ የሄደውና ነፃ መውጣትን ሰበከ ቢባል በትክክል ነፃ መውጣትን ነው የሰበከው። እዛ ታስረው ለነበሩት መካነ ንስሐ ወደ መንግሥተ ሰማያት አስገባቸው። መንግሥተ ሰማያት ገና ነው፣ በዕለተ ምጽአት ነው የሚገባው፣ ግን ገነት ገቡ ነው። ይሄ እውነተኛ ነገር ነው። እዛ መካነ ንስሐ የሚለው የፈጠራ ስራ ነው። መካነ ንስሐም አይደለም። መካነ ንስሐ ከተባለ ምንድን ነው የሚሆነው መሰላችሁ? ሰዎች የሚጾሙበት፣ የሚጸልዩበት፣ እግዚአብሔርን ይቅርታ የሚጠይቁበት፣ ይቅርታ የሚያገኙበት ስፍራ ነው የሚሆነው መካነ ንስሐ ካልከው። ነፍስ ከስጋ ከተለየች በኋላ እንዲህ አይነት እድል የለም። እሺ፣ ምንድን ነው? Purgatory መካነ ንስሐ፣ የንስሐ ቦታ ወይም ስፍራ የሚባለው ይህ አባባል ማለት ነው። ቅድመ ስቅለተ ክርስቶስም ሆነ ድኅረ ስቅለተ ክርስቶስ የለም። ይህን ልዝ ብለህ ነው። አሁን እንግዲህ ሰዎች በአንድ በኩል ይቃወሙታል፣ በአንድ በኩል ደግሞ ያን ነገር እንዳለ አድርገው ይጠቀሙበታል። ይሄ የለም። እውነት ይሁን ውሸት ማውቀው ነገር የለኝም። ሰዎቹ የሚጽፉትን ነው። የካቶሊክ ቤተክርስቲያን የፈጠረችው ነው ይባላልና ነው። ይሄ ውሸት ነው። በፊትም ከስቅለተ ክርስቶስ በፊት ነፍሳት በገሃነም ወይ ይቅርታ በሲኦል ይኖራሉ እንጂ መካነ ንስሐ የሚባል ነገር የለም፣ ወይንም ደግሞ የንስሐ ቦታ የሚባል ነገር የለም። ልብ አድርጉት። ሲኦልና የንስሐ ቦታ የተለያዩ ናቸው። ንስሐ ማለት ምን ማለት እንደሆነ በመጠኑ ለመግለጽ ሞክሬያለሁ። ንስሐ ማለት ሰው እግዚአብሔርን ደጅ የሚጠናበት፣ እግዚአብሔርን እየወደቀ እየተማጸነ ማረኝ ይቅር በለኝ ብሎ ምሕረት የሚያገኝበት ነው። ስለዚህ የንስሐ ቦታ የለም እዛ። ስለዚህ ቅድመ ስቅለተ ክርስቶስም የለም፣ ከክርስቶስ ስቅለት ወዲህም ዛሬ ማለት ነው የለም። እንዲህ የሚባል ነገር የለም ማለት ነው። እሺ፣ ምንድን ነው? ቆይ አሳለፍከው። ይህ ሰዎች በሐሰት መንፈስ እየተመሩ ይህን የተናገሩ ማለት ነው። መካነ ንስሐ አሉ የሚሉ ሰዎች ዝም ብሎ በሐሰት መንፈስ ከየት አመጣችሁት ቢባሉ የሚናገሩ ነገር የለም። በፊትም የለም፣ ዛሬም የለምና የሚናገሩት የሐሰት ስብከት ነው። ሰዓታችን አልቋል። ስብከት ምንድነው? አመለካከት አምስት ነው። ይሄ አመለካከት አምስት ክርስቶስ ከሞተ በኋላ፣ ይሄም ከሞተ በኋላ የምትለዋ እስከዚህ ድረስ ጥሩ ነው። ከዚህ በኋላ ማለትም ይላል። ይሄ ደግሞ ለመብራራት ከነዛ ለመለየት፣ ማለትም ከሞት ከተነሳና ወደ ሰማይ ከማረጉ በፊት ወደ ሲኦል በመውረድ ከጥፋት ውሃ በፊት የሰዎችን ሴቶች ልጆች በማግባት አይደለም ምለው ኃጢአት በፈጸሙት አልነበረም። እነሱ እንደጻፉት ነው ያስቀመጥኩትና አልነበረም። በወደቁት መላእክት ላይ ድል መንሳቱን። አሁን ይሄ እንግዲህ ምን አይነት ጭንቅላት ነው ይሄ? ተመልከቱት እንግዲህ ምን ያህል ከጴጥሮስ ትምህርት እንደራቀ።
ክርስቶስ ሞቶ ከተነሳ በኋላ ይላል ጴጥሮስ። ሞቶ ከተነሳ ወደ ሰማይ ከማረጉ በፊት ብሎ እኮ ነው የሚናገረው። እንደዛ ከሆነ በአካለ ነፍስ ሳይሆን ሙሉ ነው። አሁን እንግዲህ ከትንሣኤ ከተነሳ በኋላ ነፍሱም ስጋውም ተዋህደው ከዛ በኋላ ከየት አገኘኸው? ጴጥሮስ መቼ እንደሱ አለ? ደባርባት ግን አንድ ይሄ እንደገና ደግሞ እታች ወረደና ከጥፋት ውሃ በፊት የሰዎችን ሴቶች ልጆች በማግባት ኃጢአት በፈጸሙ በወደቁ መላእክት ላይ፣ ይሄም ለመጽሐፍ ቅዱሱ እንግዳ የሆነ የሰው አፈጣጠርና ሌላ ቀርቶ አሁን ይሄን የሰዎችን ሴቶች ልጆች አገቡ የሚለውን part እዛው ቢያነበው አሁን እኮ እዛ ቦታ ላይ የእግዚአብሔር ልጆች የሰውን ሴቶች ልጆች አገቡ ነው የሚለው ንባቡ። ልብ አድርጉት እንግዲህ የእግዚአብሔር ልጆች የሚለውን ይዞ ወስዶ መላእክት አደረገ ማለት ነው። ያን ነገር እሱ ወደ መላእክት እንዳይሄድብህ፣ መላእክት ወደሚለው ትርጉም እንዳትሄድ የሚያግድ አለ እዛው። ፈቃዳችሁ ከሆነ እናንብ። በቃ ያዙት፣ ወደዚህ ስለማንመለስ ማለት ነው። አሁን ሁላችሁ መጽሐፍ ቅዱሳችሁን ታወጣላችሁ። ኦሪት ዘፍጥረት ምዕራፍ 6ን አነባለሁኝ፣ እኔ አነባለሁኝ። ይሄ እኮ ያግዳቸው ነበረ። ዝም ብሎ በእውር ፈረስ እየጋለቡ አይደለም፣ ልብ ብሎ ነው ማንበብ የሚገባው። እና ስለዚህ አነባለሁኝ። እናንተ አሁን ይሄ እኮ ሊያግዳቸው ይገባ ነበር፣ መላእክት እንዳይሉ እኮ ይሄ ንባብ ሊያግዳቸው ይገባ ነበር ብላችሁ ለነሱ መልስ የሚሆናችሁን ራሳችሁ ነው እኔ ከመናገሬ በፊት የምናገረው። አብረን እናነባለን። ኦሪት ዘፍጥረት ምዕራፍ 6። በውጭም ያላችሁት በዚህ ላይ መጽሐፍ ቅዱሳችሁን ማየት ትችላላችሁ። ኦሪት ዘፍጥረት ምዕራፍ 6 ቁጥር 1። እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። የእግዚአብሔር ልጆችም የሰውን ሴቶች ልጆች መልካሞች እንደሆኑ አዩ። ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። እግዚአብሔር፣ ልብ አድርጉት፣ አነባለሁ እስከ መጨረሻው፣ ግን ልብ አድርጉት እናንተ። እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ሥጋ ነውና ዘመኖቹም 120 ዓመት ይሆናሉ አለ። ይበቃኛል። እሺ ምን አገኛችሁ? መላእክት ብላችሁ እንዳትወስዱ፣ ይህን የእግዚአብሔር ልጆች የሚለውን መላእክት ብላችሁ እንዳትወስዱ የሚያግዳችሁ ምን ንባብ አገኛችሁ? መንፈሴ ብሎ እኮ ነው የጀመረው። መንፈሴ በሰው ላይ አያድርም ከእንግዲህ ወዲህ አለ። ሰው ብሎ አይደል የጠራው? በምን ምክንያት እግዚአብሔር እንደዛ ተናገረ? እነኛ የእግዚአብሔር ልጆች ነን ያሉት ሰዎች ወደ ጋብቻ ገቡ ማለት ነው። ባደርግ የሰው አሁን እንግዲህ አንድ ታሪክ አለ ማለት ነው እዛ ቦታ ላይ። መጀመሪያ ከሴት ርቀን ንጽሕ ጠብቀን እንኖራለን ያሉ ወገኖች ነበሩ ማለት ነው። በዛ ምክንያት እኛ በዚህ እንኖራለን ብለው ዛሬ እንግዲህ ምናልባት ልተው ብቻ በዛ እንኖራለን አሉ እንበል። አሁን ከዛ በኋላ አሁን በቤተ ክርስቲያኒቱ አነጋገር ደቂቀ ቃየልና ደቂቀ ሴት ተብለው ነው የሚቀመጡት። ሴት በአቤል ምትክ የተወለደው ማለት ነው። የሴት ልጆች ንጽሕ ጠብቀን ከሴት ርቀን እንኖራለን ብለው ወሰኑ። ከዛም በኋላ ደቂቀ ቃየል ደግሞ በተለያየ መልኩት በሐጸ ዝሙት ያልሆነ ነገር ሲሰሩ አዩ፣ ተማረኩ ማለት ነው። ዓለም ማለትስ ይሄ ነው። እኛ እዚህ ተኮራምተናሉና ገቡበት ማለት ነው። ታሪኩ የተቀመጠ እንደዛ ነው የሚደረገው። በዚህ ምክንያት ምን ሆነ? እግዚአብሔር አዘነ። መንፈሴ በሰው ላይ አያድርም ከእንግዲህ ወዲህ። ለምን? እርሱ ስጋ ነው። እርሱ ስጋ ነው የሚለውን ነገር አስተዋላችሁት? እነኛ አሁን ስጋ ያለበሱ መሆና ስጋ አልለበሱም እያለን ነው። እነሱ ስጋ ነው ሲል ምን ማለት ፈልጎ ነው? በስጋ በነፍስ አይደል የተፈጠሩ ሰዎቹ?
እርሱ ስጋ ነውና ካለ ምንድን ነው የሚነግረን? ስጋዊ አስተሳሰብ ምን ያህል እንዳየለበት ነው እንጂ ሰው ድሮንም ስጋና ነፍስ ሆኖ ነው የተፈጠረው። ይሄ ሰውዬ ስጋዊ ነው ብለህ ስትል አንተ እሳ ስጋ አለበስክም? መልከት ይዘቱ ነው የሰውየው አነጋገሩ፣ ኑሮ። ይሄ ስጋ እንደውም ቅዱስ ጳውሎስ ይሄን በስጋ መንገድ አትሂዱ ይላል። ስጋ ከነፍስ ተለይቶ መንገድ አለው እንደሚሄድበት አስተሳሰብ ነው ያ። ስለዚህ እርሱ ስጋ ነው ማለት ለፈቃደ ስጋ የተሸነፈ፣ የመጀመሪያ ቃል ኪዳኑን ያፈረሰ፣ ከእንግዲህ ወዲህ 120 ዘመን ብቻ ነው የሚኖረው። ከዛም በፊት እኮ 900 ምናምን አይደል የሚኖሩት? ይህ አይከለክልም። ከመላእክት ጋር ምን ያገናኘዋል? የእግዚአብሔር ልጆች አሁን እግዚአብሔር ለምን እንደተከፋ፣ ለምን ይህን ቃላት እንደተናገረ፣ ለምን የጥፋት ውሃ እንዳመጣ በትክክል እዚህ ተቀምጧል። ምንድነው የተደረገው? ዓለም በሙሉ በዐጸ ዝሙት ተነደፈ። ይሄ ነው። ስለዚህ ይህንን ካነበብን እዛ ጋር የሰው ልጆች የሆኑ መላእክት አይሆኑም። ከመጽሐፍ ቅዱስ ጋር ትጋጫለህ። መላእክት የማግባት ባህሪ የላቸውም። ስጋ የለበሰ ብቻ ነው በጋብቻ ዓለም። ማለትም ሌሎቹም እጽዋት ማን ነው አራዊትም እንስሳትም አዕዋፍም ቢሆኑ ስጋ ስለለበሱ ነው። ስጋ ያለበሰ አካል አያገባም። ይህን ክርስቶስም ተናግሮታል። መላእክት አያገቡም፣ አይጋቡም፣ አይበዙም፣ አይባዙም። ይሄ በግልጽ መታወቅ አለበት። እንደገና ከተነሳ በቃ ሰዓቱ ሄደ ማለት ከተነሳ ዘንድ መናገር ስላለብኝ ነው። በዘራና በዘርህ መካከል ጠላትነትን አደርጋለሁ ብሏልና ዲያብሎስን ነው ብሎ ይሉታል። ስነ ስርዓት። ዲያብሎስ ዘር የለውም፣ አይባዛም። በዘራና ይህን እኮ ነው የሚሰብኩት የቤተ ክርስቲያን አባቶች። አንድም ይህን ነገር ወስደው በዘራና በዘርህ መካከል ጠላትነትን አደርጋለሁ፣ እሱ ራስ ራስን ይቀጠቅጣል፣ አንተም ሰኮና ሰኮናውን ትቀጠቅጣለህ። አይደል ንባቡ ምለው እዛ ላይ ያልቹት ያን ይወስዱና ብልጣብልጦቹ ስለተመቻቸው ብቻ አሁን ዘርህ የተባለው ዲያብሎስ ነው፣ ዘራ የተባለው ደግሞ ክርስቶስ ነው ብሎ ነው። ከዚህ ጋር ምንም ግንኙነት የለም። ምክንያቱም ንባቡን ጠብቀው ዲያብሎስ በዘር አይባዛም። መላእክት አንድ ጊዜ የተፈጠሩ እንጂ እየተባዙ የሚሄዱ ነገሮች አይደሉም። ተግባባን? እግረ መንገዴን ነው ይሄን የተናገርኩት። እዚሁ ላይ አበቃለሁኝ። እግዚአብሔር ይስጥልኝ።